የትኛውም የስፖርት አይነት ተወዳጅነት ያለ ተመልካችና ደጋፊ ሊታሰብ አይችልም። የትኛውም ሳቢ ጨዋታ፣ ፉክክርና ውጤት ያለ ደጋፊ ዝማሬ ዋና ነው። እግር ኳስ ይህ የደጋፊ ተጽዕኖ ገዘፍ ብሎ ይታይበታል። ደጋፊዎች ቡድናቸውን የሚያበረታቱበት መንገድና ድባብ ከሜዳ ላይ ፍልሚያ በላይ እንዲሆን ያደርገዋል። የእግር ኳስ ደጋፊዎች ብዙ እልፍ ሆነው ስቴዲየም በመገኘት ቡድናቸውን ሲያበረታቱ፣ የተለየ ድባብን ሲያሳዩ ወይም በተለየ ድርጊቶቻቸው ይታወቃሉ። በዛሬ 90 ፕላስ መሰናዷችን ይህንን የደጋፊ ልማድ በመስበር የተቃራኒ ቡድን ደጋፊዎችን ቆመው ያስጨበጨቡ የእግር ኳስ ተጫዋቾችን እንመለከታለን። እንደዚህ ላሉ ለየት ያሉ እግር ኳሳዊ ቪዲዮዎች 90 ፕላስ የዩቲዩብ ቻናልን subscribe በማድረግ ቤተሰብ ይሁኑ። ከቅርብ ትዝታችን እንጀምር። ሪያል ማድሪድ ጁቬንቱስን 3-0 ባሸነፈበት የ2018 የሻምፒዮንስ ሊግ ጨዋታ ሮናልዶ ሁለት ጎሎችን እንዳስቆጠረ አይረሳም። በተለይ ደግሞ በጂያንሉጂ ቡፎን መረብ ላይ ያሳረፋት ሁለተኛዋ የመቀስ ምት ጎል በድንቅነቷ የምትታወስ ሲሆን የጁቬንቱስ ደጋፊዎች ከወንበራቸው ተነስተው ለሮናልዶ እንዲያጨበጭቡ ያደረገች ጎል ነበረች። የሜሲ የ24 ዓመት የስፔን ባርሴሎና ቆይታ ለዓለም ምርጥ እግር ኳሳዊ ጥበብን አስመልክቶ አሳልፏል። ምንም እንኳን በተቃራኒ ቡድን እየተሰለፈ ቢሆንም ለስፔን የተለያዩ ክለብ ደጋፊዎች የሜሲን ምትሃታዊ አጨዋወት በቴሌቪዥን ብቻ ሳይሆን እዛው ሜዳ ላይ መመልከትን አስችሏል። በ2019 ሜሲ 51ኛ የእግር ኳስ ዘመን ሃትሪኩን ከቆንጆ ጎል ጋር ሪያል ቤቲስ ላይ አስቆጠረ። በቤኒቶ ቪላ ማሪን ስቴዲየም የተገኙ የሪያል ቤቲስ ደጋፊዎች ተነስተው አጨብጭበውለታል። ባርሴሎና ሪያል ቤቲስን 4-1 ባሸነፈበት ጨዋታ የተቆጠረችው ይህች የሜሲ ሶስተኛ ጎል በ2019 የፊፋ ፑሽካሽ አዋርድ ከተቆጠሩ ውብ ጎሎች ውስጥ ከምርጥ አምስት ውስጥ የተካተተች ጎል ነበረች። ተከላካዮች ግራ እስኪጋቡ ድረስ ማንም ሊያቆመው አልቻለም። ኳስን እጅግ አቅልሎ ከፈገግታ ጋር ይጫወታል። የደርቢነት መንፈሱ እጅግ ኃያል በሆነበት የኤል ክላሲኮ ጨዋታ የባርሴሎና ተጫዋች ሆነው የማድሪድ ደጋፊዎች ቆመው ካጨበጨቡላቸው እጅግ ጥቂት ተጫዋቾች መካከል አንዱ ሮናልዲኒሆ ነው። በ2005 ባርሴሎና የምንጊዜም ተቀናቃኙን ሪያል ማድሪድ ሜዳው በርናቦ ድረስ በመሄድ 3-0 ባሸነፈበት ጨዋታ ሁለት ጎሎችን ያስቆጠረው ሮናልዲኒሆ ነበር። በተለይም ሁለተኛውን ጎል አስቆጥሮ ደስታውን እየገለጸ በነበረበት ቅጽበት የሪያል ማድሪድ ደጋፊዎች ከመቀመጫቸው ተነስተው በማጨብጨብ ለብራዚላዊ ኮከብ ታላቅ ክብርን አሳይተውታል። ከምንጊዜም የዓለማችን ምርጥ አጥቂዎች አንዱ ተደርጎ ይጠቀሳል። በ2002-2003 የሻምፒዮንስ ሊግ የግማሽ ፍጻሜ የማድሪድና የማንቸስተር ዩናይትድ የኦልድትራፎርድ ስቴዲየም ጨዋታ ላይ የሰራው ሃትሪክ በተለየ ከሚነሱለት ድንቅ ብቃት ካሳየባቸው ጨዋታዎች አይረሴው ነው። ከዚህ የመልስ ጨዋታ በፊት የነበረው የመጀመሪያው ግጥሚያ የሰር አሌክስ ፈርጉሰኑ ዩናይትድ በሳንቲያጎ በርናቦ በማድሪድ 3-1 ተሸንፎ ውጤቱን ለመቀልበስ ነበር የገባው። ሆኖም ሮናልዶ ሶስት ጎሎችን አስቆጥሮ በሰራው ሃትሪክ ምንም እንኳን ዩናይትድ ጨዋታውን 4-3 ቢያሸንፍም በድምር ውጤት ሪያል ማድሪድ 6-5 አሸንፎ ለፍጻሜ በቅቷል። በዕለቱ የዩናይትድ ውጤት አለማምጣት ግን ሮናልዶ ያሳለፈውን ድንቅ የእግር ኳስ ምሽት ችላ አላስባለውም። ሁሉም የታጠፉ ጉልበቶች ተቃንተው በኦልድትራፎርድ የተሰበሰቡ ቡድናቸው የተሸነፈባቸው ዩናይትዳውያን ንዴታቸውን ወደ ጎን አድርገው ለሮናልዶ አጨብጭበዋል። የአውሮፓ እግር ኳስን በበላይነት ተቆጣጥሮ በነበረው የፔፕ ጋርዲዮላ ባርሴሎና ውስጥ ወሳኙ ተጫዋች ነበር አንድሬስ ኢኔስታ። ይህ ስም ከምንጊዜም ታላላቅ እግር ኳስ አማካኞች ተርታ የሚጠቀስ አይነኬ ስም ነው። ይህ ሁኔታ ለዓመታት የተጫወተበት ባርሴሎና ተቀናቃኝ የሆኑ የሪያል ማድሪድ ደጋፊዎችም ጭምር በኩራት ያረጋገጡት ነው። በኢኔስታ የመጨረሻ የባርሴሎና ቆይታ በመጨረሻው የኤል ክላሲኮ ጨዋታው ባርሴሎና ሪያል ማድሪድን በሜዳው ሳንቲያጎ በርናባው 4-0 ሲያሸንፍ ለኔይማር አራተኛ ግብ ድንቅ በሆነ ሁኔታ ላቀበለው አንድሬስ ኢኔስታ የሪያል ማድሪድ ደጋፊዎች ቆመው በማጨብጨብ አድናቆትን ችረውታል። የ17 ዓመት የስቲቨን ጄራርድ የሊቨርፑል ቤት ቆይታ በ2015 እንደሚጠናቀቅ ያሳወቀው ቀደም ብሎ ነበር። ሊጉ ሊጠናቀቅ ሁለት ጨዋታ በቀረበት ጊዜ ጄራርድ በቼልሲ ሜዳ ስታምፎርድ ብሪጅ ከቼልሲ ጋር ባደረገው ጨዋታ የቼልሲ ደጋፊዎች ቆመው አጨብጭበውለታል። ጄራርድ በዕለቱ ድንቅ ብቃቱን አሳይቶ የነበረ ሲሆን በጨዋታው ሊቨርፑል አቻ እንዲሆን ያደረገች ጎል እንድትቆጠር አመቻችቶ አቀብሏል። በዚህም ተቀይሮ ሲወጣ የሊቨርፑል ደጋፊዎች ብቻ ሳይሆኑ በስታምፎርድ ብሪጅ ስቴዲየም የታደሙ የቼልሲ ደጋፊዎችም ጭምር ቆመው ለ17 ዓመት የሊቨርፑል ቤት የታማኝነት ቆይታው አጨብጭበውለታል።
ዳግም ወደ በርናቦ ልንመለስ ነው። የሪያል ማድሪድ ደጋፊዎች ለማራዶና የሰጡትን ክብር ለመዘከር። ዲያጎ ማራዶና በባርሴሎና ያሳለፈው ጊዜ በውዝግብ የተሞላ ነበር። ቢሆንም ግን ጥቂት የማይባሉ ድንቅ ድንቅ ጎሎችን አስቆጥሯል። ከነዚህ ድንቅ የተባሉ ጎሎቹ መካከል በሰኔ 1983 ባርሴሎና የምንጊዜም ተቀናቃኙን ሪያል ማድሪድን በሊግ ካፕ ውድድር ላይ ድል ባደረገበት ጊዜ ያስቆጠረው ጎል አንዱ ነው። የማድሪድ ተከላካዮች በሌሉበት ሁኔታ ኳሱን ለብቻው ይዞ ከበረኛው ጋር የተገናኘው ማራዶና በረኛውን ጁዋን ሆሴን በ dribble አልፎ እንደምንም የደረሰውን የማድሪድ ተጫዋች ዘርሮ ጎሏን አስቆጠረ። የማድሪድ ደጋፊዎችም ከወንበራቸው ቆመው በማጨብጨብ ይችን ታሪካዊ ጎል በታሪካዊ ድርጊት አጀቧት። ጊዜውን የፈረንጆቹ 2008 ላይ አድርገን እዛው ሳንቲያጎ በርናባው እንቆያለን። ምክንያቱም ይህ ዓመት የሪያል ማድሪድ ደጋፊዎች ለአሌሳንድሮ ዴል ፔሮ ከመቀመጫቸው በመነሳት ያጨበጨቡበት ዓመት ስለነበር። ጨዋታው ጁቬንቱስን ከሪያል ማድሪድ ያገናኘው የሻምፒዮንስ ሊግ የምድብ ጨዋታ ነበር። ዴል ፔሮ በዚህ የሻምፒዮንስ ሊግ ምሽት ጁቬ ማድሪድን 2-0 ሲያሸንፍ ሁለቱንም ጎሎች አስቆጥሯል። በዚህም ከጨዋታው መጠናቀቅ ጥቂት ደቂቃዎች በፊት ዴልፔሮ ተቀይሮ ሲወጣ ከወንበራቸው በተነሱ የማድሪድ ደጋፊዎች የሞቀ ጭብጨባን ተችሮታል። በ6 ዓመታት የማንቸስተር ዩናይትድ ቤት ቆይታው በአንፊልድ ደጋፊዎች ዘንድ ቁጥር አንድ ጠላት ነበር። ከዩናይትድ ወደ ማድሪድ ተዘዋውሮ በ2014 የሻምፒዮንስ ሊግ ጨዋታ ዳግም ወደ አንፊልድ ሲደርስም የጠበቀው ይኸው የጥላቻ አቀባበል ነበር። የሊቨርፑል ደጋፊዎች በእያንዳንዱ የሮናልዶ ንክኪ ወቅት ተቃውሞ ድምፆችን ያሰሙበት ነበር። ነገር ግን በጨዋታው ሮናልዶ የመክፈቻውን ጎል አስቆጥሮ በማድሪድ 3-0 አሸናፊነት ሲጠናቀቅ በአንፊልድ የታደሙ የሊቨርፑል ደጋፊዎች በጨዋታው መጠናቀቂያ ላይ ለሮናልዶ ቆመው አጨብጭበው ወደ መልበሻ ክፍል ሸኝተውታል። በተደጋጋሚ በተቃራኒ ክለብ የእግር ኳስ ደጋፊዎች የተለያዩ የክብር መገለጫዎች የሚበረከቱለት ሜሲ ከነዚህ ክብሮች መካከል በ2009 የአትሌቲኮ ማድሪድ ደጋፊዎች ለዓለም ኮከቡ ቆመው ያጨበጨቡለትን ቅጽበት በማንሳት እናጠናቅቃለን። ጨዋታው የስፔን የንጉሥ ዋንጫ ግጥሚያ ሲሆን ሜሲ ሃትሪክ የሰራባቸው ሶስት ጎሎችን የአትሌቲኮ ማድሪድ ደጋፊዎች በሜዳቸው ያስተናገዱትን የ3-1 ሽንፈት ዋጥ አድርገው ቆመው እንዲያጨበጨቡለት ያደረገ ነበር።